ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ አንድ ትልቅ application ይዤላችሁ መጥቻለሁ። ይህ application መዝገበ ሕይወት ይባላል። እስከ ዛሬ ከተዘጋጁ application ኖች ለየት የሚያደርገው ይህንን application ለየብቻ ተዘጋጅቶ የነበሩ ትልልቅ application ኖችን አንድ ላይ ሰብሰብ አድርጎ በአንድ ቋት ውስጥ መያዝ መቻሉ ነው። ከ13 በላይ application ኖችን አንድ ላይ የያዘ መጽሐፍ ነው። ስታዩት ተራ ትንሽ ነገር ሊመስላችሁ ይችላል። ነገር ግን በማይታመን መንገድ ከ50,000 እስከ 100,000 ብር የሚጠይቁ፣ በህትመት ማለት ነው። ከ50,000 እስከ 100,000 ብር የሚጠይቁ ታላላቅ መጻሕፍትን አንድ ላይ ሰብስቦ የያዘ application ነው። ይህ application ለአንድሮይድ ስልኮችም ለ iOS ወይም ደግሞ ለአፕል ምርቶችም የሚያገለግል ነው። እንደ እግዚአብሔር ፈቃድ በቅርቡ ደግሞ ለ Windows operating system እንዲሁም ለ Mac operating system ኦች ይዘጋጃል ማለት ነው። ይዘቱን እስኪ አንድ ባንድ እንይ። እንዳልኳችሁ በመጻሕፍት ደረጃ ከ400 እስከ 500 መጻሕፍትን ይዟል። በብር ደረጃ ደግሞ እንዳልኳችሁ ከ50 ሺህ እስከ 100 ሺህ ብር በህትመት ሊያወጡ የሚችሉ መጽሐፍትን ይዟል። ይሄ ግዙፍ application ምናልባትም አንድ ዓለማዊ ዘፈን፣ ረዘም ያለ አንድ ዓለማዊ ዘፈን የሚይዘውን የስልካችሁን ቦታ እንኳን አይዝም፣ ትንሽ ነው። ቴክኖሎጂ እድሜ ለቴክኖሎጂ እና እነዚህን ትልልቅ መጻሕፍት አንድ ላይ compress አድርጎ የያዘ application ነው። ክፍሎችን አንድ በአንድ እናያለን። የመጀመሪያው ክፍል መዝገበ ሃይማኖት ነው። ሌላ ጊዜ እንዳሳየኋችሁ መዝገበ ሃይማኖት ራሱን የቻለ ግዙፍ application ነው። መዝገበ ሃይማኖት ብቻ። ስለዚህ እሱን እዚህ ውስጥ አካቷል። ከመዝገበ ሃይማኖት ክፍሎች ውስጥ ደግሞ ምን ምንን ያዘ የሚለውን እኔ አንደኛው የመጀመሪያው የአባ ጊዮርጊስ ዘጋስጫ መጽሐፍት ነው። አባ ጊዮርጊስ እንግዲህ ታላቁ የቤተክርስቲያናችን ደራሲ፣ ታላላቅ የቤተክርስቲያን መጽሐፍትን ደርሶልናል። ብዙ አስተምህሮቶችን በመጽሐፈ ምስጢር በጥልቀት በተለይ የነገረ ስጋዊውን ነገር በደንብ ያስተማረበት ክፍል ነው። በእርግጥ ነገረ ስጋዊ ብቻ ሳይሆን ብዙ አርዕስቶች አሉ። ነገር ግን ነገረ ስጋዊ ላይ የተለያዩ በጊዜው የተነሱ መናፍቃን የሚያነሱትን ጥያቄ በአግባቡ የሚመልስ ነው። እንግዲህ እንደምታዩት መጽሐፈ ምስጢርን ይዟል። ከመጽሐፈ ምስጢር በተጨማሪ ተአምሆ ቅዱሳን በአማርኛ አለ። እነዚህ ተአምሆ ቅዱሳን በቀናት የተከፋፈለ ነው። ከሰኞ እስከ እሁድ የሚጸለይ ማለት ነው። ውዳሴ መስቀል እንዲሁ እንደምታዩት በቀናት የተከፋፈለ ነው። ከዛ ውጪ እንዚራ ስብሐት አለ። እነዚህ አባ ጊዮርጊስ ዘጋስጫ መጽሐፍት ናቸው። እነዚህ ቅድም የጠቀስናቸውን ደግሞ በግዕዝ መልሰን እናገኛቸዋለን፣ በግዕዝ የሚፈልግ ሰው። ሁለተኛው ክፍል የአንድምታ ትርጓሜ መጻሕፍት ክፍል ነው። ይህ ለጊዜው የታቀደው የብሉይና የአዲስ ኪዳን መጻሕፍት አንድምታ ትርጓሜ የሚካተትበት ነው። ግን ለጊዜው የወንጌል አንድምታ ብቻ ነው የተካተተበት። የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ የወንጌል አንድምታ ትርጓሜ የተካተተበት ነው። ለምሳሌ ያክል የማቴዎስን እኔ እንግዲህ እንደምታውቁት የአንድምታ ትርጓሜ በተለያዩ ተርጓሚያነ ወንጌል ተዘጋጅቷል። ይህንንም እንደምታዩት ቃል በቃል የተረጎመ ነው። በጣም ለሀተታዎች ያሉበት፣ ማብራሪያዎች ያሉበት የትርጓሜ ክፍል ነው። አራቱም ወንጌሎች በዚህ መንገድ ነው የተተረጎሙት ማለት ነው። ከዛ ውጪ ገድላትና ድርሳናት ክፍልን ደግሞ እኔ ገድላትና ድርሳናት ሰፋ ያሉ ገድላትን እና ድርሳናትን ይዟል። ለጊዜው ግን አስፈላጊ የሆኑትን እዚህ ጋር አካተናቸዋል። ለምሳሌ ድርሳነ ሩፋኤል ወይሺ ከገድላት ልይን መሰለኝ፣ ገድለ ቅዱስ እስጢፋኖስን እስኪ በአማርኛው እኔ በወራት የተከፋፈለ ነው። ዘወርሃ ታኅሳስ፣ ዘወርሃ ጥር በአማርኛ የተዘጋጀ ነው። ገድላትንም በዛው ድርሳናትንም በዛው በኩል በዛው መልክ ማየት እንችላለን። ለምሳሌ ድርሳነ ገብርኤልን እኔ ይሄም በወራት የተከፋፈለ ነው። የጥቅምትን ለምሳሌ ስናየው በዚህ መልክ ተዘጋጅቷል። ከገድላትና ከድርሳናት ውጪ ሃይማኖተ አበው ነው። እንግዲህ ሃይማኖተ አበው የቅዱሳን አባቶቻችን ሃይማኖት እንዲሁም የቅዱሳን አባቶቻችን አስተምህሮ ምንድነው? ነገረ ሃይማኖትን፣ ነገረ ስጋዌን ስለ ቅዱሳን በደንብ በጥልቀት ያስተማሩበት ነው። እንግዲህ ቅዱስ አትናቴዎስን ማንሳት እንችላለን። የእነሱን አስተምህሮ የያዘው ትልቁ መጽሐፍ ነው። ይህ መጽሐፍ በግዕዝና በአማርኛ አለው። እንደምታውቁት ሃይማኖተ አበው ወደ 58 ክፍሎች አሉት። እነሱም በሙሉ ይዟል። ከፈለጋችሁ በግዕዝ፣ ከፈለጋችሁ በአማርኛ ማለት ነው። ስለዚህ እስኪ ወደ ጎን አድርገን እንየው። ለምሳሌ ሃይማኖተ አበው ዘቅዱስ አርኬዎስ የሚለውን ማየት እንችላለን። ሃይማኖተ አበው ዘቅዱስ ዲዮናስዮስ፣ እያንዳንዱ ቅዱሳን ያስተማሩበት ነው። እንግዲህ ስለ ነገረ መለኮት በግዕዙም ተመሳሳይ ነው። እዚህ ጋር እንደምታዩት ሃይማኖተ አበው ዘቅዱስ ዲዮናስዮስ፣ ዘቅዱስ አግናጤዎስ፣ ዘቅዱስ ጎርጎርዮስ ስለ ትምህርተ ስለ ነገረ መለኮት በደንብ ያስተማሩበት ታላቁ መጽሐፍ ነው። ሌላው የስርዓት መጻሕፍት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተለያዩ አገልግሎቶች የምትጠቀማቸው የስርዓት መጻሕፍት ናቸው። ቃለ ዓዋዲን ማንሳት እንችላለን። ፍትሐ ነገሥት ንባቡና ትርጓሜው አለ። ክብረ ነገሥት አለ። ስርዓተ ክህነት ዘስምዖን አለበት። ስለዚህ እነዚህ በጣም ምቹ ናቸው። አሁን ለምሳሌ ፍትሐ ነገሥት የምታዩት በአንቀጽ የተከፋፈለ ነው። ስለዚህ በማውጫው መሰረት ወደ ፈለጋችሁት ክፍል ገብታችሁ አንድምታ ትርጉሙን ማየት ይቻላል ማለት ነው። ሌላው ተአምራት ያሉበት ነው። በተለይ ያው ይታወቃሉ። ከቅዱሳን ተአምራት ወይም ከገድላትና ድርሳናት ላይ ካሉ ተአምራት ውጪ የእመቤታችንና የጌታችን የመድኃኒታችን ኢየሱስ ክርስቶስ ተአምር በአማርኛ አለ። በመዝገበ ሕይወት ላይ ሁለቱም ተአምራት የተካተቱት በአማርኛ ነው። ተአምረ ኢየሱስ ትልቁ የምንለው የተአምረ ኢየሱስ ባለ 150 ተአምራት ያሉት ነው። ትንሹ ተአምረ ኢየሱስ የሚባል አለ በተለምዶ፣ እሱ ሳይሆን ይሄ ዋናው ተአምረ ኢየሱስ ነው። እንግዲህ እንደምታዩት ወደ ፈለጋችሁት ክፍል መሄድ ትችላላችሁ። እዚህ ጋር በማውጫው መሄድ ትችላላችሁ፣ ወይም ደግሞ scroll እያደረጋችሁ መግባት ትችላላችሁ። ቁጥሮች አሉ፣ በዛም መግባት ትችላላችሁ። ተአምረ ማርያምም በተመሳሳይ የእመቤታችን 64 ተአምራት አሉት። በእድሜዋ ቁጥር ነው የተአምራቱም ብዛትና እነዚህ ተአምራትን በፈለጋችሁትን ተአምር ማግኘት ትችላላችሁ ማለት ነው። ሌላኛው የጥበብ መጻሕፍት ክፍል ነው። ቤተክርስቲያን ባሕረ ጥበባት ትባላለች። እንግዲህ ብዙ አይነት ጥበባት አሉ። እዚህ ግን የተካተቱት ለእናንተ ወይ ደግሞ ለብዙሃኑ የሚያስፈልጉ የጥበብ ክፍሎች ብቻ ናቸው። በጣም ጥልቅ የሆኑ ሳይንሳዊም ሃይማኖታዊም ፍልስፍናም የተጨመረባቸው ብዙ የጥበብ መጻሕፍት አሉ። ነገር ግን ለሚገባው ብቻ ናቸው እነሱ ቀለል ቀለል ያሉትና ለአስተምህሮ ብቻ የሚያገለግሉት የጥበብ መጻሕፍት ክፍሎች ተካተዋል። እዚህ ጋር አውደ ነገሥት ተካቷል። በእርግጥ አውደ ነገሥት ከቤተክርስቲያናችን የቀኖና መጻሕፍት ውስጥ እንዲወጣ ተደርጓል። ሰዎች በተሳሳተ መንገድ እየተጠቀሙ ስለሆነ፣ ለጊዜው ግን ብዙ ምዕመናን ለእውቀትም ቢሆን እንጠቀምበት ብለው ስለጠየቁን እንዲካተት ተደርጓል። እንደምታዩት ፍካሬ ከዋክብት በብዛት ያለበት ክፍል ነው። ከዛ ውጪ እነ ልፋፈ ጽድቅ፣ መጽሐፈ ጨዋታ ስጋዊ መንፈሳዊ፣ መጽሐፈ ፊሳለጎስ፣ ጸሎቱ ለጴጥሮስ፣ ጥበበ ሰለሞንን የመሳሰሉ የጥበብ መጻሕፍት አሉ። እነዚህን እንዳስፈላጊነታቸው እንጠቀማቸዋለን ማለት ነው። ከጥበብ መጻሕፍት በተጨማሪ በተለያየ ጊዜያት በተለያዩ ሊቃውንት የተዘጋጁ ቅኔያት የቅኔ ክፍሎች አሉ። ቅኔያት እንግዲህ ለእነዚህ ለመማሪያ ያክል ነው የተዘጋጁት። ያው ቅኔ አይደገምም። ቅኔ አንዴ ብቻ ነው የሚገኘው። ያው በዚህ ዘርፍ ላይ ሊቃውንት የሆናችሁ ሰዎች ታውቁታላችሁ። ምጡቅና ጥልቅ የሆነ የፈጠራ ችሎታን ይፈልጋል ቅኔ። በዛ የተካኑ ሰዎች የሚቀኙት ክፍል ነው። ነገር ግን ለመማር ይሄ እነዚህ የቅኔያት ክፍል ከነ ትርጉማቸው በአማርኛ አሉ።
ሌላው የቅዱሳን ሕይወት ወይም የቅዱሳን ታሪክ ነው። የቅዱሳን ነገስታት ማለቴ ነው። ኢትዮጵያ ውስጥ እንግዲህ ቅዱስም ንጉስም የሆኑ ብዙ ነገስታት አሉ። ለጊዜው ዜና ህይወታቸውን ያገኘናቸውን የተወሰኑ ነገስታትን ታሪክ አካተናል። ለምሳሌ እነ ቅዱስ ላሊበላን ማየት እንችላለን። በተለያየ ክፍል የተከፈለ የነ ንጉሰ ነገስት በካፋ እና አፄ ገላውዲዮስን ታሪክ አካተንበታል። ሌሎችንም ሲገኙ የምናካትት ይሆናል። ከዛ ውጪ ትምህርተ ሃይማኖት መማሪያ ክፍሎች አሉ። እነዚህ በግቢ ጉባኤያት በማህበረ ቅዱሳን ለግቢ ጉባኤያት ካሪኩለም ተቀርጾ የተዘጋጁ አሉ። እነሱ መጽሐፍት እዚህ ጋር አሉ። ላስተምህሮ ለማጣቀሻነት ያገለግላሉ። ከዛ ውጪ በተለያየ አርዕስት ዙሪያ የተጻፉ ከተለያየ ቦታ የተዘጋጁ ጽሁፎች አሉ። ለምሳሌ ስለ አጽዋማት በአጽዋማት ዙሪያ የተጻፉ የተለያዩ ትምህርታዊ ጽሁፎች አሉ። እነዚህን እናገኛለን ማለት ነው። እንግዲህ እስካሁን ያወራነው በሙሉ የምትገኘው መዝገበ ሃይማኖት የምትለዋ የመጀመሪያዋ ክፍል ውስጥ ብቻ ነው። የመጀመሪያዋ ክፍል ውስጥ ብቻ ነው። ሌሎችንም በዚህ መሰረት እናያለን። እንግዲህ ሁለተኛውን ዛሬ የምናየው የመጽሐፍ ቅዱስ ክፍል ነው። መጽሐፍ ቅዱስ ክፍሉን እንደምታዩት 80 አሐዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ በአማርኛም በግዕዝም የተዘጋጀው በእንግሊዝኛም ጨምሮ ማለት ነው። በኢትዮጵያ ታሪክ የመጀመሪያው ሙሉ የብሉይ ኪዳን፣ የአዲስ ኪዳን፣ የቀኖና መጽሐፍትንና የአዲስ ኪዳን የስርዓት መጽሐፍትን አካቶ የተዘጋጀ ብቸኛው የታተመ፣ የታተመ ሲባል በ application መልክ የተዘጋጀ፣ በህትመት በእርግጥ የሉም። በተለይ የአዲስ ኪዳን የስርዓት መጽሐፍትና የቀኖና መጽሐፍት የተወሰኑት በአማርኛ ካልሆነ በስተቀር በግዕዝ የሉም። እነዚህን ሁሉ ከብዙ ድካምና ልፋት በኋላ በአንድ ላይ የያዘ application ነው። እነዚህን ጽሁፎች በየትኛውም መንገድ የትም ቦታ አታገኟቸውም። እዚህኛ ጋር ብቻ ነው የሚገኙት ወይም እዚህ application ኑ ብቻ ላይ ነው የሚገኘው ማለት ነው። እንግዲህ የመጽሐፍ ቅዱሱን ለማየት ያክል የብሉይ ኪዳን መጽሐፍት ሙሉ አሉ። የቀኖና መጽሐፍት በግዕዝ ነው አሁን እያየን ያለነው። ከመጽሐፈ ዕዝራ ሱቱኤል እስከ መጽሐፈ ዮሴፍ ወልደ ኮሪዮን አለ። እነዚህ የብሉይ ኪዳን የቀኖና መጽሐፍት ናቸው። አዲስ ኪዳን ሙሉ በግዕዝም በአማርኛም አለ። ሌላው የቤተክርስቲያናችን በቀኖና ውስጥ አካታ የምትጠቀማቸው የስርዓት መጻሕፍት አሉ የአዲስ ኪዳን ላይ። እነዚህም መጽሐፈ ስርዓተ ጽዮን፣ መጽሐፈ ቀሌምንጦስ፣ መጽሐፈ ዲድስቅልያ፣ መጽሐፈ ትእዛዝ፣ መጽሐፈ አብጥሊስ፣ መጽሐፈ ግጽው፣ መጽሐፈ ኪዳን ቀዳማዊና ካልዕ ናቸው። እነዚህን ሁሉ አንድ ላይ አካቶ የተዘጋጀ ነው። እንግዲህ ይህንን በዚህ ዘመን በማግኘታችን በጣም እድለኞች ነን። እነዚህ መጽሐፍት ማግኘት ምን ያክል አድካሚ እንደሆነ ላለፉት 6 7 ዓመታት አይቼዋለሁ። እኔ በግሌ እነዚህ መጽሐፍት ለማዘጋጀት ብዙ ብዙ ተለፍቷል። እናንተ ጋር ሲደርስ እንዲህ ቀለል ተደርጎ ቀላል ሊመስል ይችላል። ግን ማዘጋጀቱ ማግኘቱ በተለይ እነዚህ የግዕዝ መጽሐፍትን የስርዓት መጽሐፍትን ማግኘት በጣም ከባድ ነበር። በብዙ መከራ ከኢትዮጵያ ውስጥ ሳይሆን ከኢትዮጵያ ውጪ እነ ካናዳ እና British Digital Library ላይ በማይክሮ ፊልም ተቀርጸው ከሚገኙ የብራና መጽሐፍት የተገኙ ናቸው። ቤተክርስቲያናችን በዚህ አጋጣሚ እነዚህን መጽሐፍት አሟልታ በህትመት የማዘጋጀት ትልቅ ኃላፊነት አለባት። እኛ በአቅማችን የቻልነውን ሞክረናል። ቀሪው ደግሞ አቅሙም ኃይሉም ብቃቱም ያላቸው የቤተክርስቲያናችን አባቶች ይህንን የቤት ስራ ሊወስዱ ይገባልና እዚህ ላይ ብዙ ማብራሪያ አልሰጥም። ስለ መጽሐፍ ቅዱስ ሰፊ ማብራሪያ ራሱን የቻለ የተዘጋጀ አለ። በ YouTube ቻናሌ ላይ ገብታችሁ ማየት ትችላላችሁ። ስለዚህ ይህ የመጽሐፍ ቅዱስ ክፍል መጽሐፍ ቅዱስን ሙሉ በቁጥር ሲቆጠሩ 94 መጻሕፍት ናቸው። በቀኖና 81 ወይም 80 አሐዱ እንላቸዋለን። እነሱን ለመጀመሪያ ጊዜ በተሟላ መልክ አካቶ የተገኘ ወይም ደግሞ ተሟልቶ የተዘጋጀ application ነው ማለት ነው። ሌላው ሶስተኛው መዝገበ ጸሎት ነው። በጣም ይቅርታ ጉንፋን ነገር ስለያዘኝ ነው። መዝገበ ጸሎት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት ቤተክርስቲያን ለጸሎት የምትጠቀማቸው የተለያዩ የጸሎት ክፍሎችን የያዘ ነው። በአራት ቋንቋዎች ለጊዜው ተዘጋጅቷል እዚህ መዝገበ ህይወት ውስጥ። ነገር ግን በስድስት ቋንቋ ነው የተዘጋጀው። ራሱ መዝገበ ጸሎት application ላይ በግእዝ፣ በአማርኛ፣ በኦሮምኛ እንዲሁም በእንግሊዘኛ፣ በትግርኛ እና በአረብኛም ጭምር ተዘጋጅቷል እዛ ላይ ማለት ነው። ስለዚህ የግእዝ የጸሎት ክፍሎችን እናውቃቸዋለን። በዘወትር የምንጠቀማቸውን ለማካተት ነው የሞከርነው። በአማርኛውም እንደዛው ተመሳሳይ ማለት ነው። ትንሽ በርከት ይላሉ ምዕመናን እንዲጠቀሙት ታስቦ ማለት ነው። እነዚህ ለምሳሌ ውዳሴ ማርያም የሰባቱም ቀን ነው። ውዳሴ አምላክ ተመሳሳይ ነው። ጸሎተ ነቢያት፣ መዝሙረ ዳዊት ሙሉ ነው። ጸሎተ ባርቶስ፣ ሰይፈ ስላሴ፣ አርጋኖን የመሳሰሉት ደግሞ በሰባቱ ቀናት ተከፋፍለው የሚጸለዩ የጸሎት ክፍሎች ናቸው ማለት ነው። መልኮችን ቅድም በሌላ application ላይ አሳይቻችኋለሁ። በአማርኛ የተዘጋጁ የመልክ ክፍሎች አሉ። በቅዱሳን ዙሪያ የተዘጋጁ መልኮች አሉ። ለምሳሌ በእንተ እግዚእነ፣ መልክአ ስላሴ፣ መልክአ ኢየሱስ፣ መልክአ አማኑኤል፣ መልክአ መድኃኔዓለም፣ መልክአ እግዚአብሔር አብ ካለ አለው። በእንተ እግዝእትነ ቅድስት ድንግል ማርያም ደግሞ መልክአ ማርያም አለ፣ መልክአ ልደት አለ፣ መልክአ ኪዳነ ምህረት አለ፣ መልክአ ፍልሰት አለ፣ መልክአ ውዳሴ አለ። መልክአ ውዳሴ ያው በቀናት የተከፋፈለ ነው። ከዛ ውጪ በእንተ መላእክት አለ። መልክ በእንተ መላእክት ማለት ነው። መልክአ ሚካኤል ካልእ አለው፣ መልክአ ገብርኤል ካልእ አለው። ይሄም መልክአ ዑራኤል፣ ሩፋኤል፣ ፋኑኤል፣ ራጉኤል፣ አርባዕቱ እንስሳ እያለ የሁሉንም ቅዱሳን መላእክት፣ ሰማዕታት እና ቅዱሳን አበው በሰፊ የያዘ ነው። ለምሳሌ ቅዱሳን አበውን ብታዩት ሰፊ ነው። በማውጫ ላለማሳየት ነው። መልኮቹም እንግዲህ ከ70 በላይ መልኮችን አንድ ላይ የያዘ ነው። ከዛ ውጪ ትምህርተ ሃይማኖት በእንተ ጸሎት፣ ከጸሎት ጋር በተያያዘ ትምህርተ ሃይማኖት የተካተተበት ክፍልም አለ። ምክንያቱም አንድ ሰው ሲጸልይ ጸሎት ምንድነው? መቼ ይጸለያል? እንዴት ይጸለያል? ጊዜያቶቹ መቼ መቼ ናቸው የሚለውን በደንብ እውቀቱ እንዲኖረው ተብሎ እነዚህ አብረው ተካተዋል ማለት ነው። ሌላው ጸዋትወ ዜማ ነው። ጸዋትወ ዜማ ያካተተው የቅዱስ ያሬድን የዜማ ክፍሎች እንዲሁም ደግሞ የበዓላትንና የእሁድ መዝሙራትንም በአንድ ላይ የያዘ ክፍል ነው። የቅዱስ ያሬድ የዜማ ክፍሎች ይታወቃሉ። ጾመ ድጓ አለ፣ መዝሙር ወይም ዝማሬ አለ፣ መዋሲት አለ፣ አቋቋሙ አለ። ሌሎችም እንግዲህ አሉ። ስንከፋፍላቸው እያንዳንዱ ውስጥ አሁን መስተጋብእ፣ አርባዕት፣ አርያም፣ ሰለስት፣ ክስተት፣ ምዕራፍ፣ መወድስ ምናምን እያልን ስብሐተ ነግሆችን ጨምሮ ማለት ነው። አቋቋሙን የተክሌ አቋቋም ተካቷል። የተክሌ አቋቋም እንግዲህ በይዘቱም እጅግ ለየት የሚል፣ የእንቅስቃሴ አይነቱም ትንሽ ከሌሎቹ ጎላ ብሎ የሚታይ፣ ርክርክ የሚበዛበት አቋቋም ነው። እሱም ተካቷል። የበዓላትና የእሁድ መዝሙራትም ተካተዋል። በቀላሉ እያንዳንዱን እየከፈትን ማየት እንችላለን። ለምሳሌ መዝሙሮችን ማየት እንችላለን። ስብሐተ ነግሆችን፣ ዝማሜውን ማየት እንችላለን እና እነዚህ የቅዱስ ያሬድ የዜማ ክፍሎች ናቸው። ከዛ ውጪ ዚቅም ተካቷል። ዚቅ የዓመቱ ትንሽ የተወሰነ እንትን ያስፈልገዋል፣ ማስተካከያ። ነገር ግን ቢያንስ ለመንደርደሪያና ለመምሪያ ይሆናል ተብሎ ተዘጋጅቶ እዚህ ውስጥ ሙሉ መጽሐፈ ዚቅ ተካቷል ማለት ነው። ሌላው የበዓላት ዋዜማና የማህሌት ስርዓት ነው። ለምሳሌ የመስከረምን ወይ የጥቅምትን የህዳርን እስኪ እንውሰድና የአንዱን ወር ስርዓተ ማህሌት ዘወርኀ ኅዳር፣ ህዳር ውስጥ ካሉ አበይት በዓላት ውስጥ ቁስቋም ማርያም ህዳር 5 ዋዜማውን፣ ህዳር 6 ናት ቁስቋም እንደምታዩት። የህዳር 5 ዋዜማን እዚህ ጋር እናገኘዋለን። ዋዜማ ስርዓቱ ሙሉ ይቀመጣል ማለት ነው። ከዛ ውጪ ለምሳሌ ዘህዳር ቅዱስ ሚካኤል ህዳር 12 ዋዜማ፣ ከዛ የእለት ሁለት ደግሞ ማህሌቱ ተዘጋጅቷል ማለት ነው። ያው እዚህ ጋር እንደምናየው የስርዓተ ማህሌት ነው። ስርዓተ ማህሌት በወራት የተከፋፈለ ማለት ነው። ለምሳሌ የጥርን ወር በዚህ መልክ ተዘጋጅቷል። ለምሳሌ የጥምቀት ዋዜማን ማየት እንችላለን። ማህሌቱንም በዛው ማየት እንችላለን። ከነግስ ጀምሮ መልከ ስላሴ አለ፣ ዚቁ አለ፣ ወረቦች አሉ። በእለቱ የሚያስፈልጉ ወይም ደግሞ ለእለቱ የተመረጡ አንገርጋሪና እስመ ለዓለሞችን፣ ቅንዋት ማነው ምልጣኑን ማየት እንችላለን። ሰላምታውን ምናምን ሁሉንም ማግኘት እንችላለን እያንዳንዱ አበይት በዓላት ላይ ማለት ነው። ሌላው የአመቱ እሁድ መዝሙራት ናቸው። እንግዲህ እሁድ እሁድ የሚዘመር ነው መዝሙር። ለምሳሌ ጥቅምት ወር ላይ ከእሁድ ከጥቅምት 3 እስከ ጥቅምት 9 ያሉ ቀናት ላይ እሁድ ከዋለ መዝሙር ኪነ ጥበቡ መንክር የሚባል መዝሙር ክፍል አለ። እሱ መዝሙር ይዘመራል። እዚህ ጋር እንደምታዩት ከነትርጓሜያቸው ነው የተቀመጠው ማለት ነው። በተመሳሳይ ከጥቅምት 10 እስከ ጥቅምት 12 እሁድ የሚውል ከሆነ ወመኑ መሐሪ ዘከማከ የሚለው መዝሙር ይህ ይዘመራል ማለት ነው። ሁሉም ወራት ላይ አለ። መስከረም ላይም እንግዲህ መስከረም የመጀመሪያው ወራችን ነው። መስከረም ላይ የመጀመሪያው እሁድ ከመስከረም 1 እስከ መስከረም 7 ከዋለ ዮሐንስ አህዳአ የሚል፣ ይቅርታ እንግዲህ ለቃል አጠቃቀሜ፣ ዮሐንስ አህዳአ የሚል መዝሙር ነው የሚዘመረው። ከመስከረም 8 እስከ መስከረም 15 እሁድ የሚውል ደግሞ ከሆነ እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ የሚለው የመዝሙር ክፍል ይዘመራል ማለት ነው። ሌላኛው ሌሎች የዜማና የእንትን ክፍሎች አሉ። የዜማ ክፍሎች ዘይነግስ አለ፣ ፍትሐ ዘወልድ አለ፣ ትምህርተ ኅቡዓት አለ፣ ጸሎተ ኪዳን ዘሰለስቱ ጊዜያት አለ፣ ሊጦንና መስተብቁዕ አሉ። እነዚህን እንደምታዩቸው በቀላሉ መጠቀም እንችላለን ማለት ነው። ይሄ የእጽዋተ ዜማ ክፍል ነው። መጽሐፈ ቅዳሴ 14ቱም የቅዳሴ ክፍል ደግሞ 14ቱም ቅዳሴዎች የተካተቱበት ነው። ለምሳሌ ቅዳሴ ማርያምን እንየው። ጎሳ ማለት ነው። ቅዳሴ ማርያም ሙሉ በዚህ መልክ አለ። የሰለስቱ ምዕት ቅዳሴ አለ። የአትናቴዎስ ቅዳሴ አለ። ሙሉ ቅዳሴ ከፈለግን በአማርኛ ወይ በግዕዝ ወይ በእንግሊዘኛ ሙሉ ለሙሉ ተሟልቶ ተዘጋጅቷል ማለት ነው። እዚሁ ጋር በተያያዥነት ምን አለ? ትምህርተ ሃይማኖት በእንተ ቅዳሴ፣ ስለ ቅዳሴ ስርዓተ ቅዳሴ ምንድነው? ለምን አስፈለገ? ከመጽሐፍ ቅዱስ ጋር ምን ያገናኘዋል? የሚል ትምህርታዊ ጽሁፎችን በቀላሉ እናገኝበታለን ማለት ነው። ከመጽሐፈ ቅዳሴ በተጨማሪ መጽሐፈ ሰዓታት አለ። ሰዓታት በአባ ጊዮርጊስ ዘጋስጫ የተደረሰ የጸሎት ክፍል ነው። እንግዲህ መጽሐፈ ሰዓታት የደብረ አባይ ዜማ አለ። ሌላኛው ደግሞ መጽሐፈ ሰዓታት የምንለው አለ። ከደብረ አባይ ዜማ ውጪ የተለያየ ስያሜዎች አሉት በተለያየ ቦታ። ስለዚህ የደብረ አባዩም ስናይ ሙሉ የመጽሐፈ ሰዓታት ክፍሎችን የያዘ ነው። ስብሐተ ፍቅሩን ለምሳሌ ብንከፍት ያው ስብሐተ ፍቅሩ የእመቤታችን አለ። የእመቤታችን ብቻ ሳይሆን ወደታች ስንወርድ የቅዱስ ጊዮርጊስንም ማግኘት እንችላለን። የእነ አቡነ ተክለ ሃይማኖትን እናገኛለን። ወጣሁ መሰለኝ ልመለስ። ከዛ ውጪ ሌሎች ሌሎችንም ክፍሎች እናገኛለን። ኩሎሙ ተዘከር እግዚኦ ለኖኀ ሐመሩ፣ ተፈሥሒት አለ፣ ነሴብ ጸጋኪ። በእርግጥ እነዚህ ዘወትር እንላቸዋለን። ከመጽሐፈ ሰዓታት ውጪም በየትኛውም የነግህ ጸሎት ላይ የምንጠቀማቸው የጸሎት ክፍሎችንም የያዘ ነው። ለምሳሌ ነሴብ፣ መቅድመ ተአምራት፣ ጸሎተ ምህላ፣ መልክአ ውዳሴ፣ ሊጦን፣ መስተብቁዕ እነዚህ ይገኛሉ ማለት ነው። የተወሰኑ ክፍሎችን በአማርኛ ለመተርጎም ተሞክሯል እንደምታዩት። ለምሳሌ ዘይክል ኵሎ አልቦ ዘይሰአኖ ለአምላከ ነዳያን አምላከ ነዳያን። እሺ፣ እንደምታዩት የተወሰኑ ክፍሎችን ለመተርጎም ተሞክሯል በአማርኛ ማለት ነው። በእርግጥ ያልተተረጎሙ ክፍሎች አሉ። ግን ያው ወሳኝ ወሳኝ የሆኑ ቦታዎች ላይ ተተርጉመዋል ማለት ነው። ከመጽሐፈ ሰዓታት በተጨማሪ መጽሐፈ ስንክሳር ነው። ይህም የዓመቱ የቅዱሳንን ታሪክ በአማርኛና በግዕዝ ለሁሉም ቀናት የተዘጋጀ ነው። ለምሳሌ ዘወርኀ ታኅሳስ ላይ ብንሄድ ታኅሳስ 1 የሚታሰቡ የቅዱሳን እዚህ በታኅሳስ 1 የሚታሰቡ ቅዱሳን ተካተውበታል። ታኅሳስ 2 ሁሉንም ቀን ማለት ነው። ታኅሳስ ወር ውስጥ የዓመቱን በሙሉ በግዕዝና በአማርኛ ያካተተ ነው። እዚህ መጽሐፈ ስንክሳር ላይ በመጽሐፈ ስንክሳር ያልተካተቱ ቅዱሳን ክፍሎች አሉ። ለምሳሌ በመስከረም ወር ታስበው የሚውሉ ቅዱሳን፣ ያው እንግዲህ መጽሐፈ ስንክሳር በአብዛኛው የዓለም ላይ ያሉ የቅዱሳንን ታሪክ አካቷል። ኢትዮጵያ ውስጥ ያሉ ታላላቅ ቅዱሳንን ክፍል ያልተካተቱ አሉ። እነሱን በዚህ መልክ ለብቻቸው በዕለቱ እንዲካተቱ ተደርገዋል ማለት ነው። ቀሪዎቹ እንግዲህ መጽሐፈ ማኅሌተ ጽጌ፣ መጽሐፈ ግብረ ሕማማት በሰሙነ ሕማማት የሚነበበው ትልቁ መጽሐፋችን ሙሉውን በአማርኛ አዘጋጅተነዋል። ከዛም ውጪ አብነት እቺ የጸሎት መሰረታዊ የጸሎት ክፍሎችን በድምጽ የምንማርበት ክፍል ነው። እንደምታዩት ድምፁን ማውረድ አለብኝ። ማውረድ ከፈለኩኝ በዚህ መልክ አውርጄ
ኦ እግዝእትየ ፍትሕኒ እማእሰሩ ለሰይጣን።
በዚህ መልክ ጸሎት ማድረስ እንችላለን ወይም የጸሎት መማር እንችላለን ማለት ነው። አብነት ይህንን ክፍሎች ወይም እነዚህ የጸሎት ክፍሎችን በድምጽ ለመማሪያነት እንዲያገለግል ተደርጎ የተዘጋጀ ነው። ሌላኛው Utubaa Amantaa ይባላል። ይሄ የጸሎት ክፍሎችን ወይም ጸሎት እና ትምህርተ ሃይማኖትን በኦሮምኛ የተዘጋጀበት ክፍል ነው። Kadhaa Ortodoksii ይላል እዚህ ጋር። Kadhaa Ortodoksii ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት ክፍሎች ማለት ነው። Kadhannaa Yeroo Hundaa ማለት የዘወትር ጸሎት ነው። Galata Maariyaam ውዳሴ ማርያም ነው። Faarfannaa Daawit የዳዊት መዝሙር ማለት ነው። Kadhannaa Raajotaa ይሄ ደግሞ ጸሎተ ነቢያት ማለት ነው። እዚህ ጋር እንደምታዩት Waaqayyo mo'uu isaatiin guddaa ol jedha እያለ በኦሮምኛ ይቀጥላል ማለት ነው። አምደ ሃይማኖት የትግርኛ ክፍሎችን የያዘ ነው። በአጠቃላይ እንግዲህ ይህ አፕሊኬሽን እነዚህን ነገሮች ጠቅላላ አድርጎ በአንድ ላይ የያዘ ታላቅ አፕሊኬሽን ነው ማለት ነው።